መጀመሪያ አንዳንድ አካባቢ ላይ አንድ ነገር መናገር ብችል ደስ ይለኛል። ይሄ ወጣት ማለት ነው normally ቅድም እዛ ወንድሜ ሀሳቡን እየተናገረ ማለት ነው የተወሰነ ማለት አውቃለሁ፣ ምናልባት የሰዓት ጉዳይ ሊሆን ይችላል የሚለው፣ ግን officially ማለት ነው መናገር የሚገባውን ስሜት ማውጣት አለበት። ቅድም አሁን እሱ ስል እንደነበረው የወጣት አንዱ indication ማለት ነው emotionally ሀሳብን መግለጽ ባይከብድ ራሱ ማለት ነው የአንድነትን ውስጥ ያለውን መግለጽ ስለሆነ ማለት ነው። ከዛ ደግሞ እኔ አላውቅም፣ እኔ ምን እንደረጩ ራሱ ስለማላውቅ ማለት ነው። ወጣቱ የበለጠ ከነበረው እንደገና እየወረደ እየወረደ በአንድ ነገር ዝቅ እያለ የመጣ ነው። በጣም የሚያሳዝነው ምን እንደሆነ አላውቅም። አሁን እየተደረገ ያለው እንኳን እኮ ማለት ነው even እንደዚህ ስናወራ እንኳን የሚሸማቀቅ ወጣት እንኳን በጣም የሚገርመው ይሄ እንኳን አፉን አውጥቶ መናገር ማለት ነው። ምንም አናውቅም። ቅድም ሲባል እንደነበረው እዚህ የወላይታ አካባቢ አርሶ አደር ሄደን ለወንድሞቻችን እንሞታለን እያለ ነው። ይሄ ወጣት ለምንድን ነው? እኛስ ምንድን ነው እየሰራ ያለው በአሁኑ ሰዓት? ስለዚህ እኔ ወደ idea ልግባና ማለት ነው ምናልባት የወጣት ማህበር የአማራ ወጣቶች ህብረት መቋቋም የግድ ነው። በጣም ዘግይተናል። ምናልባት ከተመለስነት ያህል ሊሆን ይችላል እንደዚህ የሆነው። ግን እኔ ከዚህ በፊት መሆን አለበት ብዬ የማስበው የአማራ ሚዲያው ማለት ነው የሚዲያ ማህበር እኔ በጣም በሚያሳፍር ሁኔታ ሰሞኑን ወንድሞቻችን እዛ እያለቀ የአማራ ሚዲያ ማለት ነው ስለ ታሊባን ግን ማለት ነው ቀድሞ ሲዘግብ እናገኘዋለን። In case ግን አሁን እየተፈጠረ ላለው ማለት ነው አንድ ነገር እኔ ካልተሳሳትኩ አረዳ ሊሆን ይችላል ልታውቁ ትችላላችሁ። ሰሞኑን እየተደረገ ላለው ነገር ግን አንድ ነገር ሲናገር ግን አልሰማንም። ስለዚህ መጀመሪያ ሚዲያው ቢቋቋም አንደኛ awareness ኡ ማለት ነው ለወጣቱ ለምን ማስተላለፍ ቢችል የእኛና የኛ የሆነ ሚዲያ ሊቋቋም ይገባል። ቅድሚያ መስጠት ካለበት ማለት ነው። ከዛ ውጭ ግን ወጣቶች ላይ እኔ ባህር ዳር እውነት ለመናገር ለአማራ ማለት ነው ፖለቲካ system ዋና yoke የእንቁላል አስኳል ናት ብዬ ነው የምይዘው እንደግሌ ማለት ነው። ስለዚህ ባህር ዳር ላይ መቋቋም በጣም ዘግይቷል። ከባህር ዳር ነበር እኮ እየተነሳ በየአቅጣጫው ሁሉ ነገር መሰራት የነበረበት። ተገላበጠና የሸዋ ወጣት ተቋቁሟል፣ ጎንደር ወሎ ላይ፣ ባህር ዳር ገና ዛሬ ተቋቋማል። Even አስቡት እስኪ ሰው እንኳን ሰው እኔ ዛሬ የምጠብቀው የሚገርማችሁ ነገር አንድ አብረን ስንሰበስብ ስንገባ ላይ ሁሉ ሞልቶ ታች መረገጫ ተቸግሮ መጥቶ ነበር። ዛሬ የምጠብቅ እንደዛ ነበር፣ ግን ወንበሩ ክፍት ነው ዛሬ አላውቅም። ምናልባት የቅስቀሳ ጉዳይ ነው የምንድን ነው እኔ ስላልገባኝ ማለት ነው። እዚህ ላይ መልስ ብትሰጡበት እናንተ ለማለት ፈልጌ ነው። ሰሞኑን ማለት ነው አሜሪካ ሲጠየቅ ስለ ሱዳን ድንበር ማለት ነው አፉን ሞልቶ ጮክ ብሎ ሲናገር ቆየና ስለ ወሰን ጉዳይ ሲነሳ ማለት ነው እንዴት ድምፁ እንደሰለለ አይታችሁታል። በእውነት ነው የምላችሁ። ስለዚህ እነሱ ጋር እርግጠኛ ነኝ በቲቪ እየቀረጹ ማለት ነው እነ ጌታቸው አሰፋ በቲቪ እየቀረጹ የሰራውን የያዙለት ነገር ያለ ይመስለኛል። ስለ እነሱ ሲነሳ ሁሌ ወደኋላ እንደሚል ስለማይቀር ማለት ነው። እና ይሄ ወጣት ከዚህ በኋላ እኔ እመኑ በምንም አይነት መልኩ ማለት ነው አዴታ የአማራን ክልል ወጣት የአማራን ክልል ህዝብ ነፃ ያወጣል ብዬ በፍጹም አላስብም። እኔ መታገል ካለብኝ 24 ዓመት መታገል ከዚህ ውጭ ይሄ ነገር በቃ መፍጠን አለበት። ምናልባት እንደተባለው አንድ አካባቢ ላይ የተባለው ነገር ግን በደንብ ሊሰመርበት ይገባል። አስቡት፣ እዚሁ ባህር ዳር ላይ ተቀምጠን በሆነች area ላይ ነው ማለት boundary ያጠነጠነ መሆን የለበትም። ሁሉን ያማከለ ሊሆን ይገባል የሚለው ነገር ይዘን እንስራ። በእርግጠኝነት የአማራ renaissance ማለት ትንሣኤው ሩቅ አይሆንም፣ ቅርብ ጊዜ ስለሚሆን ማለት ነው። ጠንክረን እንስራ። ሁላችን በአንድ ልብ እንነሳ። አንዱ ሰው አንዱ እየተሸማቀቀ ያለበት ሰዓት ላይ እግዚአብሔር እንደ በጣም እኮ የሚያሳፍር ዘመን ላይ እኮ ነው ያለነው። ምንድን ነው? ከዚህ በላይ በቁማችን እኮ ሙተናል እኮ። እኔ መንግስት ሰራተኛ ነበር ልንገራችሁ፣ በግልጽ ልነግራችሁ ማለት ነው። እንደዚህ ተናግር ተብዬ አሁን ስራ አጥቼ የሚያውቁኝ ስላሉ ማለት ነው። እኔ አሁን ሰዓት አይደለም ምናልባት በግልጽ ነግሬ ማለት ብችል ማለት ነው። ደብረ ታቦር ዩኒቨርሲቲ straight four አምጥቼ የዋንጫው ተሸላሚ ነበርኩ። በግልጽ ልነግራችሁ ማለት ነው። እናንተ ነው አይድኜ አረቄ ቤት እገባለሁ ምን እያልኩ ነው የምኖረው። በግልጽ ልነግራችሁ ማለት ነው። ይሄን ያህል የምንሸማቀቀው የአማራ ልጆች ማለት ነው። ስለዚህ በቁማችን ሙተን ከምንል ማንም ታውቃላችሁ፣ ምናልባት ትንሽ ሰዎች ናቸው እንደዚህ እያደረጉ ያሉ። እነዛ ትንሽ ሰዎች የሚያግዙት እኛ ላይ ያሉ አመራሮች ናቸው። ስለዚህ ጠንክረን እንንቀሳቀስ። እኔ እነ መቶ አለቃ ማስረሻ ሰጤ እባካችሁ ሁሉን ማህበረሰብ አቀፍ የሆነ ነገር ታነቃንቁ ይገባል። እኔ ወደ ምስራቅ ጎጃም፣ ምዕራብ ጎጃም እዛ አካባቢ ላይ ይሄ ነገር መስፋፋት አለበት። ምናልባት ባህር ዳር አቋቋምልን ስለ ባህር ዳር።
አመሰግናለሁ።